እና እንግዲህ በዚህ መልኩ እየተጠቀማችሁ ጸጉራችሁን ተስፋ ሳትቆርጡ ማሳደግ ትችላላችሁና ሮዝሜሪ ከጀመርን ይሄ ሶስተኛ ጊዜያችን መሰለኝና ለአንድ ወር ብለን ይዘናል። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ወደ ቪዲዮአችን እንሄዳለን ማለት ነው። ዛሬ ያው የጀመርኩላችሁ ቪዲዮ አለና ወደ እሱ እንሄዳለን። ተከታተሉ እስከ መጨረሻው። Subscribe፣ like፣ share እያደረጋችሁ። እዚች ጋር የጥብስ ቅጠል ገዝቼ ነበር ትላንት ተበላሸብኝ። ፍሪጅ ውስጥ አስቀምጬውና ውሃ ውስጥ መጨመር ነበረብኝ፣ ወይም ደግሞ እንጃ መኪና ውስጥ ትንሽ ቆይቶ ነበር። በዛም ይሁን እንደዛ የሆነው አላቅም። የምር ለምን እንደተበላሸና ከለሩ ቀየረብኝ። በጣም ነበር የሚያምረው ስገዛውና ለማንኛውም ያው fresh ያላችሁ fresh ኡ በእንደዚህ መልኩ መጠቀም ትችላላችሁ። የደረቀም ካላችሁ የደረቀውና የተጠቀምኩት አንድ ብርጭቆ ውሃ ነው የተጠቀምኩት። አንድ ብርጭቆ ውሃ በቃ በቂያችሁ ነው። ለ3 ቀን ለ2 ቀን በጣም ይበቃችኋል። እና ያው ማለቅለቅ እንዳትረሱ። እኔ ትንሽ ማለቅለቅ ረስቼ ነበር። እንደገና ከተንገፈለለ በኋላ ነው አጥቤ እንደገና ውሃ የጨመርኩት እና ያው በዚህ መልኩ ለአንድ 10 ደቂቃ፣ ለ10 ደቂቃ ብቻ ነው ያንገፈለልኩት፣ እሳት ላይ ተውኩት። ከዛ ከ10 ደቂቃ በኋላ ያው እንደዚህ አብርጄ ካበረድኩ በኋላ በመርጫ እቃዬን ጨመርኩኝና የሮዝሜሪ ወር እንደመሆኑ መጠን ሮዝሜሪ ለጸጉር እድገት ያለው ጠቀሜታ ብዙዎቻችሁ የተጠቀማችሁ ለውጡን ትናገራላችሁ ወይም ደግሞ አይታችሁታል ብዬ አስባለሁ ማለት ነው። ለእኔ ግን በጣም ጠቅሞኛል። እግዚአብሔርን በጣም ነው የጠቀመኝ ከምንም በላይ ማለት ነው። እና ሁላችሁም ደግሞ በ challenge ያልተሳተፋችሁ ካላችሁ ተሳተፉ። ቪዲዮን እስከ መጨረሻ እስከናጠቃቀሙ subscribe እያደረጋችሁ አበረታቱን። እንወዳችኋለን። ቪዲዮ ግን ወደ ዛሬ ቪዲዮአችን ስንሄድ እንግዲህ የውናው ይህንን ይመስላል እና በዚህ አጋጣሚ ከለሩ ይቀየራል ብዬ አስቤ ነበር። ከዛ በኋላ ምን እንደተፈጠረ ታውቃላችሁ? የመጀመሪያውን ውሃ እንደተንገፈለለ ደፋሁትና ያው ነገር ግን ያው ሮዝሜሪ በዚህ መልኩ ነው መሆን የሚችለው ማለት ነው። እና ምክንያቱም ተበላሽቶብኝም ስለነበር ጸጉሬ እንግዲህ ለውጡን እንዴት አያችሁት? ያያችሁት ደግሞ ለውጥ አለው ጸጉርሽ እንድትሉኝ ማለት ነው። አያችሁ ግንባሬውን እንዴት አያችሁት? ከዚህ በፊት የነበረው ቪዲዮና ከዚህ በፊት challenge ብዬ ስጀምር የነበረው ቪዲዮና አሁን ላይ እንዴት አያችሁት? ጸጉሬ ማለት ያው እኔ ለውጥ ስላየሁበት ከኔ ጋር ደግሞ challenge ጀምራችሁ ለውጡ እናንተ ጋር እንዴት ነው? እኔ ጋር ይሁላችሁ አሁን እዚች ጋር ባዶ የነበረው ጸጉር ይኸውላችሁ እየሞላ ነው። እግዚአብሔር ይመስገን። አያችሁ አያችሁት አይደለ? ሲያምር ራሱ ማለት ነው። ምንድን ነው አይኔ ዛሬ በኢየሱስ ስም አያችሁት አይደለ? እንዴት እንደሚያምርና ቆዳ የራሱ በጣም ነው እግዚአብሔርን በጣም ነው የወደድኩት። አሁን በስማም ከዛ ፎሮፎር ወጥቶ ጸጉሬ ከዛ እንትን ወጥቶ እንደዚህ መድረሱ መብቃቱ ለእኔ በጣም ደስ ብሎኛል ማለት ነው። እና እንግዲህ በዚህ መልኩ እየተጠቀማችሁ ጸጉራችሁን ተስፋ ሳትቆርጡ ማሳደግ ትችላላችሁና ሮዝሜሪ ከጀመርን ይሄ ሶስተኛ ጊዜያችን መሰለኝና ለአንድ ወር ብለን ይዘናል። ሮዝሜሪ በጣም ለጸጉር እድገት ያለው ሚና በጣም ይጫወታልና ብዙዎችም ደግሞ የመሰከሩለት ብዙዎች መስክረውለታል። ነገር ግን ብዙዎቻችን ጋር ያለው ምንድነው ተስፋ የመቁረጥ ስሜት ነው። እና ተስፋ አትቁረጡ። እራሳችሁን ስትጠብቁ ነው እናንተ ጠንካራ ስትሆኑ እራሳችሁን ስትጠብቁ በቃ ምንም ነገር ቢመጣ እናንተ ጋር የሚቀየር ነገር የለም። ገባችሁ አይደለ? ብዙ ብዙ ጊዜ ያው አንዳንዴ ልጅ ከወለድን በኋላ በተለይ ሴቶች ማለት ነው፣ ልጅ ከወለድን በኋላ በቃ ለልጆቻችን ነው የምንኖረው። አሁን ለራሴ ስራም አላጣው ጊዜም አላጣው ምናምን የሚሉ ብዙዎች አሉ በየቤቱና ነገር ግን ራስን መጠበቅ አንደኛ ለልጆቻችሁ፣ በነገራችን ላይ ለልጆቻችሁ ራሱ ኩራት ነው። እግዚአብሔርን አንዳንዴ የሆነ በቃ እናቶች እንደዚህ ራሳቸው ጠብቀው ምናምን አንድ ሶስት አራት የወለዱ ራሱ ምንም ያልወለዱ የሚመስሉ አሉና ራሳቸው ስለሚጠብቁ፣ ሌሎች ደግሞ ማየት የምትችሉት በየአረብ ሀገር ላላችሁ ደግሞ በየቤቱ በየመዳም ቤቱ ያሉ እናቶች ትላልቅ ናቸው እኮ፣ በጣም ትላልቅ ናቸው። ነገር ግን በቃ ፊታቸው ፍክት ብሎ፣ በኢየሱስ ስም የኔ ስልክ እኮ እና በየቤቱ ያሉ በቃ ራሳቸውን ጠብቀው ፀጉራቸውን፣ ፊታቸው ራሱ ምንም አልተጨማደደም። እግዚአብሔርን ለፊታቸው ማስክ የሚያደርጉት በቃ ራሳቸውን እየጠበቁ ማለት ነው። እና ብዙ ጊዜ ኢትዮጵያኖች ላይ ግን በቃ የሚታየው እኔ እባክሽ አሁን ከሰው ስራ ጋር እንደገና ራሴን ለመጠበቅ ከሱ ልርመጥመጥ ምናምን በቃ ሌላ ሌላ ነገር ነው። እና እባካችሁ እራሳችሁን ስትጠብቁ የነገ ህይወታችሁን ራሱ ተስፋ ነው የሚሆናችሁ። ማለት በቃ እናንተ እየበራችሁ ትሄዳላችሁ። ገባችሁ አይደለ? አሁን ሀሳቤ እዚች ጋር ሀሳቤ ሊገባችሁ ይገባል ማለት ነው። ምክንያቱም እናንተ ግዴታ እኛ እራሳችን መጠበቅ አለብን። በቃ ምንም እንኳን የኑሮ ውድነትም ቢሆን ምንም ቢኖር ምንም ቢኖር በቃ ህይወት እኮ ይቀጥላል። በዚህ አጋጣሚ እናቴ ምን ትላለች? እግዚአብሔር የከፈተ ጎሮሮ ሳይበላ ሳይሞላ አያድርም ትላለች። እና ምንም ነገር ቢፈጠር ምንም እኛ ሳንበላ ሳንጠጣ አንውልም። በቃ ምንም ሆነ ምንም ማለት ነው። እና በተቻላችሁ አቅም ግን እራሳችሁን ጠብቁ፣ እራሳችሁን ተንከባከቡ። በቃ ሁሌም በቃ ሁሌም ሁሌም እንደ ማብራት በርታችሁ ለመታየት ሞክሩ። ለራሳችሁ ስትሉ፣ ለማንም ስትሉ አይደለም። በዚህ አጋጣሚ ታውቃላችሁ፣ አንዳንድ ሰዎች ደግሞ የእናንተ መውደቅ የሚመኙ ሰዎች፣ የእናንተ ደግሞ በቃ እናንተ አርጅታችሁ እናንተ ጉስቁልቁል ብላችሁ ማየት የሚመኙ ሰዎችም ደግሞ አይጠፉም። ታውቃላችሁ አይደለ? እኔ እስክኖር እኔ እንድኖር ጠላት ይኖር የሚባል ነገር አለ። አይ እኔ ግን አላቅም ዛሬ። እና በተቻላችሁ አቅም እራሳችሁን ጠብቁ። ማን ደስ ይበለው ብላችሁ ነው እራሳችሁ የምትጥሉት? ማንስ ይደሰት? በዚህ አጋጣሚ እዮሃ ሚዲያ ላይ በጣም የሆነ ታሪክ ሰምቼ ልቤ ነው የተሰበረው እግዚአብሔርን። እና በእሷ ግን በጣም ነው ደስ ያለኝ። በቃ ለማብዬ ልጎሳቀል፣ በቃ ለልጆቼ በርቼ መታየት ነው የምፈልገው ለልጆቼ በቃ። እና ከባሏ ጋር ሲያጧላት ወደ ሌላ ታሪክ ገባሁላችሁ። እና የቪዲዮ ቢታይም ባይታይም ችግር የለብኝም። እንግዲህ ከታየ ይታይ። ያው እናንተ ቁም ነገር አትወዱም መቼም። እና ምን አለች? ታሪኩ በጣም ነው ደስ የሚለው። እግዚአብሔርን ገብታችሁ ብታዳምጡት እንዳውም ኢትዮጵያ ሆኖ አሜሪካ ልጆቹ እና ሚስቱ እንድትሄድ አድርጎ የረዳቸው ነበር። እርግጥ በጣም አሪፍ ነበር እና እንዳውም ከገባችሁ 10 months ago ይላል እና ወደ ከ10 ወር በፊት የተለቀቀ ቪዲዮ እስከ ሶስተኛ ክፍል አለው እና ገብታችሁ አዳምጡት። የሆነ ብርታት ጥንካሬ ይሆናችኋል። በዚህ አጋጣሚ ለሴቶች ማለት ነው። እና በቃ እሷ እንደዚህ በቃ ራሷን ስትጠብቅ፣ ራሷን ሙሽራ መስላ፣ አራት ልጆች አሏት እና በቃ ራሷን ስትጠብቅ ምን ስትል በቃ ሌሎቹ ጓደኞቿ ሌሎቹ ግን እየቀኑባት ምን እያሉ ያው ከባሏ ለማጣላት ሞከሩ። ነገሩ ከባሏ ማጣሏት ከባሏ ማለያዩት እና በጣም የሚያሳዝን ታሪክ ነው እርግጥ። ነገር ግን በሷ ላይ በጣም ብዙ ነገር ተምሬያለሁ። እግዚአብሔር በጣም ብዙ ነገር ነው የተማርኩ። በቃ እኔ እንጃ ምን ልበላችሁ። በቃ እግዚአብሔርን በቃ ለልጆቼ በቃ እኔ ጠንካራ መሆን፣ በቃ ጠንካራ ሆኜ በቃ confidence ኖሮኝ እራሴ በቃ ምንም ነገር በቃ በልጆቼ ፊት እንዳልጎሳቀል፣ ልጆቼ መጥተው በቃ በእኔ ላይ እንዲኮሩ ነፃነትን በቃ የምትናገረው ነገር እግዚአብሔርን በቃ ምን ልበላችሁ እና በጣም ልብ የሚገዛ ነው። እና አንዳንዴ ታሪክ አዳምጡ፣ ታሪክ ይጠቅማል። ታሪክ ማንበብ አንዳንድ ነገሮች በጣም ይጠቅማሉ እና እኔ በጣም ብዙ ነገር ተምሬያለሁ ከእሷና በዚህ አጋጣሚ ያው ሁሌ የምላችሁ ነገር እራሳችሁን ጠብቁ። ከራስ በላይ ነፋስ ነውና ይህ ቪዲዮ እንደነገርኳችሁ ቢታይም ባይታይም ምንም አይደለም እና ያው ለምን ሰው ጥሩ ነገር ስለማይወድ ማለት ነው። ፍትፈታ ወሬ ምናምን ነው የሚወደውና የትምህርት ነገር ወይም ደግሞ ለእኛ የሚጠቅመን ነገር አይደለም እየሰማን ወይም ደግሞ አይምሯችን ላይ እያሳመን ነው ያለ ነው። በተለይ በአሁኑ ሰዓት በቃ እኔ ባለትዳሩም ትላልቁም ቢሆነ በቃ አላ የሆነ ከነሱ የሆነ ነገር እማራለሁ ብላችሁ የምታስቧቸው ሰዎች ራሱ ወርደው ዘቅጠው ስታያቸው በጣም ነው የሚያስጠላችሁና ግን ብቻ ያው ለሁሉም ነገር ተመስገንና ፀጉሬ ያው በዚህ መልኩ ተንከባከብኩት። ቅባት እቀባዋለሁኝ። ያው ከቪዲዮ እንዳይረዝምባችሁ፣ ከረዘመም ይርዘም፣ ያየው ሰው ይየው፣ ካላያችሁ ደግሞ ምንም አይደለም። ለምን የሚያየው ሰው ጥቂቱ ስለሆነ ያው ለጥቂቶቹ ሊጠቅም ይችላል። ቫዝሊን ጨርሻለሁ። በዚህ አጋጣሚ ምርጥ ቫዝሊን በእንትን በ rosemary እሰራላችኋለሁ። የሰራውኝ ነውና ዛሬ ግን ነገ እለቀዋለሁ እንደ እግዚአብሔር ፍቃድ። እና ተመችቶኛል። እኔ በጣም ነው የተመቸኝ። በጣም ለውጥ አይቼበታለሁ። በተለይ ግንባሬ በኢየሱስ እግዚአብሔር ይመስገን የምር እንደዚህ ራሱ በቃ እንደዚህ ውበቱ መመለሱ ራሱ ማለት ነው። አያችሁ እንደዚህ በቃ መመለሱ ግንባሬ ራሱ በጣም ለእኔ ትልቅ ነገር ነው በጣም ማለት ነው። እና ያው በተለይ ማታ ማታ ራሱ ስትተኙ ግንባራችሁ አካባቢ እንደዚህ በቃ እንደዚህ እየቀባችሁ ቅባቱ፣ ከዛ በኋላ ደግሞ የሩዝ ውሃም ይሁን የምንም ውሃ ከተጠቀማችሁ በኋላ፣ እርግጥ comment የምትጽፉልኝ ያላችሁና ያንቺ ቪዲዮ አይቼ ጸጉሬ ተመልሶልኛል ያላችሁኝም አላችሁና የማይመለስ የለም። ተስፋ ያልቆረጣችሁ ልጆች ይመለሳል። እና አመሰግናለሁ። ቪዲዮአችን ይመስል ነበር። ነገ በሌላ ቪዲዮ እንገናኛለን፣ እርግጠኛ ነኝ። ነገ ቀርጽላችኋለሁ ቪዲዮ። ቫዝሊን እየሰራው ነው ብያቸዋለሁ። እና ስለተከታተላችሁን በጣም አመሰግናለሁ። ቪዲዮ ስላስረዘምኩ በጣም ይቅርታ። ያው የልጅቷ የሴትዮዋ ታሪክ አስገባው በመሀል እና ግን በጣም ስላስተማረኝና በጣም በቃ ራሴን እንድፈትሽ ራሴን እንዳይ አድርጎኛል። በጣም በቃ አለ አይደለ ገና ልጅ ነኝ እርግጥ ምንም አይደለም እና ምነው ሕፃን ነኝ ሕፃን ነኝ አልሽ እንዳትሉና እና ያው እግዚአብሔር ይመስገን ብቻ ለሁሉም ነገር። የዛሬ ቪዲዮ በዚህ አብቅተዋል። Bye bye።